ጽናት እንግዲህ ኪራን በጣም አፍቅረዋለች ማለት ነው። ወይኔ ጉዴ በቃ ወደድኩት እንዴ፣ ወይኔ ጉዴ በጣም አፈቀርኩት እያለች እራሷን ታምታታለች ማለት ነው። ለማንስ ላዋየው ለማንስ ልንገረው እያለች ብቻዋን እንግዲህ እያምታታች ኪራን ስላፈቀረችው ማለት ነው። ተነስታም እንግዲህ ወደ ሳሎን ትሄዳለች ማለት ነው። ወደ ሳሎን በምትሄድበት ሰዓት ኪራና ይምሩ ተቀምጠው እያወሩ በምታያቸው ሰዓትኝ እንግዲህ እሷም ደስ አላላት መሰለኝ ተመልሳ መጣች በንዴት ማለት ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም ያላችሁ ውድ ሀገሬ ልጆች ሰላም ለእናንተ ይሁን እያልን በዛሬ ቪዲዮአችን በአዲስ ቪዲዮ ከች ብለናል ማለት ነው። ከእናንተ የሚጠበቀው ደግሞ share ና like፣ subscribe በማድረግ የመሲ ዩቲዩብ ቻናል ተከታታይ መሆን ይቻላል ማለት ነው። ውድ ቤተሰቦች share፣ like እና subscribe ያደረጋችሁ ቤተሰቡ ነው ማለት ነው። እንግዲህ የተወዳጇ የጽናት ድራማ ክፍል 9 ላይ ይዘን መጣናል ማለት ነው። ኤፍራታ ምን ላይ ደረሰች የሚለውን ይዘንላችሁ መጣናል። በጥሞና እንድትከታተሉን ከልብ እንጋብዛለን ማለት ነው። እንግዲህ ዛሬው ደግሞ በጣም የሚገርም ነው። ኤፍራታ ያፈቀረችው ሰው አለ። ያን ያፈቀረችውን ሰው ግን መናገርና መጠየቅ ይፈርታለች ማለት ነው። ከሚገባ በላይ በጣም ራሷን እንዴ እኔ አፍቅሬዋለሁ ወይ ምንድን ነው ያፈቀርኩት፣ በቃ አፈቀርኩት እያለች ራሷን ችላ ብቻዋን ታወራለች እንደ እብድ ማለት ነው። ከሳሎን ወደ ኩሽና እየተመላለሰች እጇንም በማሸትኝ በቃ ስለ እሱ ነው የምታወራ። እሱ ማን ነው እንግዲህ ኪራ መሰለኝ፣ እሱን አፍቅራ መሰለኝ ብቻዋን የምታወራው ማለት ነው። በአጋጣሚ እንግዲህ ኩሽና እያወራች ሄደችና መናገር ስላልፈራች እንግዲህ ኩሽና ላይ ከመሄዷ እያወራቻት ነበረ ማለት ነው። እያወራቻት ሳለ እሷም ጥላት ሄደች ወደ ሳሎን። ወደ ሳሎን ጥላት እየሄደች ብቻዋን እንግዲህ ማሰብ ጀመረች ማለት ነው። ያፈቀረችውን ሰው በጣም እየሳቀች ግራ እየገባት ሳለ በአጋጣሚ እንግዲህ ናሆም ወደ ኩሽና ይመጣል ማለት ነው። እሱም ሲመጣ እንግዲህ ቡና እያፈላች ነው። ቡና እያፈላችም ነው እንግዲህ ሲጠይቃትም ቆይ አትሂድ ምሳ በላ እያለች እሱንም ታወራዋለች ማለት ነው። እሱ ከሚያወራት አንጻር ናሆም ግን ጽናትን ማግባት ይፈልጋል ማለት ነው። በቃ እኔ እንደፈለግክ አድርጌ አኖርሻለሁ እና የአረብ ሀገሩን ጉዞ ሰርዥው፣ እኔ ጋር እንጋባ፣ እኔ ጋር ብትኖሪ እንዴት አድርጌ አኖርሻለሁ ሲላት ጽናትን በቃ አንተ አትቀልድ ሙርት ይዛለ እንደ ምናምን ስትለው ናሆም እውነቴን እኮ ነው ምን ችግር አለው አላት። ከዛ እባክህ የእሱ ጉዳይ እንዴት ነው እሱን ቀልዱን ተወውና ሲላት በቃ ደላላውም ደውሎልኝ ነበረ ብሩን አስተካከይ ብርሽን ፈልጊ ሲላትኝ እሺ ሲጨርስ ሁሉም ነገር ንገረኝ አለችው። እሱም እንግዲህ ጸጉሩን እየፈተለ ናሆም ነክቷት ሲሄድ በጣም ተናዳበታለች። እንዲነካት አትፈልግም ማለት ነው። Bye አይዞሽ ብሏት ጥሏት ሄደ ወደ ሳሎን ማለት ነው። እንግዲህ ወደ ሳሎን ሲሄድ የሚያምሮት ተቀምጣ አለች። እንዴ ዛሬ ሰው የለም ብሎ በሚጠይቃት አይ ሁሉም ተኝቷል፣ ተቀመጥ እንግዲህ እቀሰቅስላለሁ በማለት ወሬያቸውን እያወሩ ጽናት ግን ብቻዋን ነው አሁንም ቢሆን ኩሽና ላይ የምታወራው ማለት ነው። እንዴ እኔ ለአባቴ አልሆንም ወይ እያለች በቃ ምናልባት ይህን ሁላ ብር እንኳን አውጥቼ ሂጄ መልካም ነገር ባይገጥመኝ መጥፎ ነገር ቢሆንብኝስ ምን አደርጋለሁ እያለች ራሷን ሀሳብ ታስገባለች ማለት ነው። በቃ ይሄ ነገር ይቅርብኝና አገሬ ላይ ልስራ፣ አገሬ ላይ ልለወጥ፣ ደህና ነገር ሊኖረኝ ይችላል በማለት ራሷን ታስባለች ማለት ነው። ራሷን እያሰበች ናሆም እንግዲህ ወደ ሳሎን ሄዶ ለኪራ ይደውልለትና ኪራ እንዲመጣ ይጠራዋል ማለት ነው። ከዛም ሳሎን ሂደው እያወሩ በመሀል ማለት ነው። እውነት ለመናገር የጽናትን ትዕግስት የጽናትን ስራ የያዘ ሰው የለም። በጣም ጽናትም ከክላሷ ገብታ ብቻዋን እያወራች ብቻዋን በቃ እኔ ለአባቴ አልሆነም ወይ እንዴት እኔ ለአባቴ ለአንድ ሰው አልሆነም እያለች ብቻዋን በምታወራበት ሰዓት እምርም ገብታ አንቺ ስትላት ድንግጥ በማለት ትጠይቃታለች ማለት ነው። ያሰብሽው ነገር አለ እባክሽን ንገረኝ፣ አትደብቂያትም አትደብቂኝ ስትላትኝ ምንም አላለችም። በቃ እሷ ስትመጣባት በቃ ሊሄድ አለች። የት ነው የምትሄድ ስላት ሳሎንን ጽዳት ላስራ ስትላት ከዛ እምሩም በቃ እኔ አጸዳዋለሁ፣ አንቺ ረፊ እረፍት አድርጊ እሰራዋለሁ አለቻት። ከዛ አንቺ ረፊ አንቺን አሞሻለኝ ስትላት እኔ ጡረተኛ ነኝ እንዴ እንደ ጡረተኛ ብላ ስታወራ ለሁለት እናጸደዋለን እሺ ብላ ጽናት እየመለሰችላትኝ እንግዲህ እምሩም በቃ ችግር የለውም እንግዳማ ትንሽ አርፌ እመጣለሁ ስትላት እምሩም ሄዳ ሳሎን ልታጸዳ ሄደች ማለት ነው። እንግዲህ ጽናትም ልታርፍ ተኛች ማለት ነው። በምታርፍበት ሰዓት ግን እንቅልፋት አልወሰዳትም ነበረ። ብዙ ነገር ነው የምታስበው። አንዳንዴ ልንገራችሁ በህይወታችሁ ብዙ ፈተናና ውጣ ውረድ ካለባችሁ እንኳን እንቅልፍ ይቅርና በቁማችሁ ማውራት ትጀምራላችሁ ማለት ነው። እንግዲህ ምርም እንግዲህ ምን ቢል ጉድ ነው ኪሩ መጣ። እምርም ሳሎኑን ገና ጽዳ ሳትጨርስ ጽናት ላይ መጮህ ጀመር። እንደ እሷ ከ class ተኝታ አንቺን class ታጸዳሻለች በማለት ይጮሃል። አንዳንዴ ሰው ለሰው የማያዝንበት ኪራ በጣም አበዛው ጽናት ላይ ያለውን ነገር። እሷም ቢሆን እኮ ስራ ስለሆነባት ነው። አንዳንዴ ለመለወጥ የምንሰራውን ነገር እኛን ዝቅ አድርጎ ማንም ሊያየን ወይም ሊገምተን አይገባም። ምክንያቱም ስራ ነው። በስራ ላይ የምንሰራውን ስራ እረፍት፣ ሁሉ ነገር እረፍት ማድረግ አለብን። የሰው ልጆች ነን። የሰው ቤት ቢሆንም ሰው ስለሆነ ሰርተን ለመለወጥ ስለሆነ ግን ኪራ በጣም አብዝቶታል ጽናትን የሚያደርጋትን ነገር ማለት ነው። በጣም ነው ያናደደኝ እዚህ ጋር። እንግዲህ ጽናት ከመተኛቷ ኪራም በጣም እየጮኸ ይጠራታል። ከዛም እክራ ምሩም አትጥራት ከኔ ጋር ለመጣላት ነው የምፈልገው ስትለው እንዳማማሽ እያወቅሽ ለምንድን ነው ስራ የምታሰራር በማለት እኔ በጣም ነው የምወዳት እምሩ፣ ምክንያቱም ለጽናት ስለምትሆን። ኪራ ግን በጣም ያስጠላል። አንዳንዴ ከአቅም በላይ ጽናት እንዴ ከሌላ ወንድ ጋር ስትሆን በጣም በቅናት ይደፋል። በቅናት ምን አይነት ወንድ ነው? አንዳንድ ወንዶች ወይ ለሰው አይጠቅሙ ወይ ለራሳቸው አይጠቀሙ። እሱ ከቤቲ ጋር እየተላጠፈ እሷን እንደዚህ ያሰቃያታል። ኪራም ሳሎን ላይ ጠራት። ከዛ በመስተጨረሻ ጮኸባት። ለምንድነው ምርታማ እንደዚህ የምታሰሪያት ሲል እሷ ደግሞ እኔ ነኝ ኪራ ብላ ስትመልስለት ጽናትንም ጮኸባት። ጽናትም እንግዲህ በመናደድ ተመልሳ ወደ ክላሷ ሄደች ማለት ነው። በጣም የሰው ቤት ከባድ ነው ለመናገር የጽናትን ትግል የጽናትን ብርታት የያዘው ሰው በጣም ደስ ይላል። የሰው ቤት ብቻ አብዛኛው በስደት ዓለም ላይ ያለ ነው እናውቀዋለን። ታማችሁ ምንም ነገር እንደማታርፉ ታማኞቹ እረፍት እንደሌላችሁ ታውቃላችሁ። እንግዲህ ጽናትና ምሩም ተኝተው በሳሎን ላይ ክላሳቸው ላይ በህልማ መቃዠት ትጀምራለች ማለት ነው፣ ጽናት ማለት ነው። በአጋጣሚ እንግዲህ ታመመች ማለት ነው። ተነስታ በሌሊቱ ታለቅሳለች። ከዛ ምንድን ነው የሚያስፈራ ቅዠት ነው ያየሽ ብላ ስትጠይቃት አይደለም ህይወት የራሱ የሚያስፈራ ነው አለች እና በጣም ማልቀስ ጀመረች። ከዛ እኔ መቼም በቀን መች ተኝች እንኳን በቀንና ሌሊት ተኝቼ መች አውቃለሁ አለቻት። ለምን ብላ ስጠይቃት ምንድነው የጽናት ጭንቀት የሚያስጨንቃት የአባቷ ህመም በጣም የሚያስጨንቃት እንቅልፍ የሚነሳት የአባቷ ህመም ነው። በቃ አባቷን ያለማሳከሟ በገንዘብ እጦት። አንዳንዴ ይሄ በእውነት የሚደረግ ነው። ብዙዎቻችን ብዙ ቤተሰብ ያጡ ይኖራል። በገንዘብ ማጣት፣ በገንዘብ መበደር፣ አለማግኘት፣ ድህነት አይኑ ጥፋ። ግን አንዳንዴ በድህነት ብዙ ዋጋ ሊከፈል ይችላል። እንግዲህ በጣም ጎበዝ ናት ጽናትዬ። ይህን ሁሉ ነገር ተቋቁማ ከዚህ ደርሳለች ማለት ነው። ያምረትም እንግዲህ አጽናናቻት። በቃ አንቺ ተኚ፣ የኔ ህይወት እንደዚህ ስላወራን አላወራ ነው ለውጥ የለውም፣ አንቺ ተኚ አለቻት። እና እንግዲህ ጓደኛ ጥግ በቃ የወደድሽውን ሰው ተናገሪ አለች። ግን ጽናት ያፈቀረችው ሰው አላት። እሱን ሰው ደግሞ መናገር አልፈለገችም። ጽናት አፍቅረዋለች፣ ግን ደብቃለች። አለመናገር የደበቃች ነገር አለ። ደብቃት ያን ነገር አለመናገሯ ምንድን ነው በቃ ራሷን መጉዳት፣ አንዳንድ ያፈቀርነውን ሰው ተናግረን ከመሸበት ማደር ነው። ምክንያቱም እኛ ይሄ ድራማ ቢሆን ብዙ ሰው አለ፣ ያፈቀርን ሰው አለመናገር የራሳችን ሕይወት ያመሰቃቅልብናል። ሁሌም ስለ እሱ እናስባለን። ሁሌም ስለ እሱ ነው የምናወራው። ወይ ሊያገባ ይችላል ቀድሞ፣ ወይም ጥሎን ሌላ ቦታ ሊሄድ ይችላል። ስሜቱ ከባድ ነው። ምክንያቱም ያን ነገር ቶሎ ብላ መናገር መፍትሄው ላይ መድረስ ነበረባት ጽናት ማለት ነው። የማርዬ ግን በጣም መልካም ሰው ናት ማለት ነው። ለእሱ ያላት ነገር እባክሽን ተናገሪ ያፈቀርሽውን ሰውና መላም ባይ መራ ልንፍጠርላት በማለትም በቃ ሰው ነኝ አፈቀርኩት፣ ሰው ነኝ አፈቀርኩት፣ ግን ያፈቀረችውን ሰው በመናገር ሰው ነኝ አፈቀርኩት ግን ያን ሰው ላላገኘው እችላለሁ ብላ በማለትም ጽናትዬ ለምሩ ትነግራታለች ማለት ነው። ያ ያፈቀረችው ሰው ግን ማን ነው? ኪራ ነው ማለት ነው። ውድ የመሲ አድማጭ ተከታዮች በቀጣይ በክፍል 10 ላይ እስከምንገናኝ የዛሬ ቪዲዮዋችን ይሄን ይመስላል ማለት ነው። የኪራና የጽናት እንግዲህ መጨረሻቸው ምን እንደሆነ እናውቃለን ማለት ነው። እንግዲህ ጽናትዬ ኪራን አፍቅረዋለች፣ ግን መናገር ደብቃለች ማለት ነው። በቀጣይ ምን እንደሆነ ይዘንላችሁ እንመጣለን። Like ና subscribe በማድረግ ቤተሰብ መሆናችሁን አትርሱ። ስለነበረ መልካም ጊዜ እናመሰግናለን። ሰላም ለሀገራችን ይሁን።